በኦሮሚያ ፕሬዝዳንት ጽሕፈት ቤት አዘጋጅነት የሚካሄደው የጉሚ በለል ውይይት 38ኛው ዙር ኢሬቻ የባህላችን ህዳሴ በሚል መሪ ቃል ተካሂዷል። ኢሬቻ የገዳ ስርዓት አንዱ ማሳያ መሆኑን የገለጹት የኦሮሚያ ባህልና ቱሪዝም ቢሮ ኃላፊ ወይዘሮ ጀሚላ ሲምቢሩ የኦሮሞ ባህልና እሴትን ለማሳደግ እየተሰራ መሆኑን ተናግረዋል። በዓሉ ለቱሪዝም ዘርፉ ከፍተኛ ገቢ እያስገኘ ነው ያሉት ኃላፊዋ ኢሬቻን በዓለም ቅርስነት ለማስመዝገብ እየተሰራ መሆኑን ገልጸዋል። የሆረ ፊንፊኔና የሆረ አርሰዲ ኢሬቻ በዓልን በጋራ ለማክበር ቅድመ ዝግጅት መጠናቀቁን ተናግረዋል።
Irreechi Oromoo biras darbee kennaa Oromoon addunyaaf gumaachite.
ኢሬቻ ከኦሮሞ ሕዝብ አልፎ በገዳ ስርዓት የኦሮሞ ሕዝብ ለዓለም ያበረከተው አስተዋጽኦ ነው። ኢሬቻ በተለያዩ የሀገሪቱ ክፍሎች ከብሔር ብሔረሰቦች ጋር እየተከበረ ይገኛል። ኢሬቻ የቱሪዝም የገቢ ምንጭም ሆኗል። ኢሬቻ የሀገሪቱንና የኦሮሚያን ኢኮኖሚ ከማሳደግ ባሻገር ከፍተኛ ሚና እየተጫወተ ይገኛል። ኢሬቻ ለኦሮሞ ሕዝብ የአንድነት የፍቅር በዓል ነው። ኦሮሞ በሃይማኖት በጾታ ሳይከፋፈል የሚታረቅበት፣ ፈጣሪውን የሚያመሰግንበት ስለሆነ በዓሉ እሴቱን በጠበቀ መልኩ እንዲከበር አስፈላጊው ዝግጅት ተጠናቋል።
በውይይቱ የኢሬቻ እሴቶችን መጠበቅ፣ መንከባከብና ለቀጣይ ትውልድ ማስተላለፍ እንዲሁም በበዓሉ ታሪካዊ ጉዳይ ዙሪያ የተደረጉ ጥናታዊ ጽሑፎች በምሁራን ቀርበዋል። በውይይት መድረኩ በቀረበው ጥናታዊ ጽሑፍ ኢሬቻ የምስጋና በዓል ከመሆኑ ባሻገር የማህበራዊ መስተጋብር ማጠናከሪያ ከመሆኑ ባሻገር በቱሪዝሙ ዘርፍ የኢኮኖሚ ማሳደጊያ በመሆኑ በትኩረት ሊሰራበት እንደሚገባ ተገልጿል።
Irreechi calaqqee sirna gadaati jechuun hin danda'ama. Irreechi mallattoo tokkummaa eenyummaa keenyaati.
ኢሬቻ የገዳ ስርዓት መገለጫ ነው ማለት ይቻላል። ኢሬቻ የማንነታችንና የአንድነታችን መገለጫም ነው። ኢሬቻ የእርቅ በዓል ነው። የወንድማማችነት የአንድነት በዓል ነው። በኢሬቻ እንደምናየው በሚሊዮን የሚቆጠር ሕዝብ አንድ ቦታ በመገኘት በሰላም አክብሮ ወደ ቤቱ መመለሱ ኢሬቻ የሰላም፣ የእርቅ፣ የፍቅር፣ የወንድማማችነትና የማንነት መገለጫ ቦታ መሆኑን ያስገነዝባል።
የውይይቱ ተሳታፊዎች በበኩላቸው ኢሬቻ የአንድነት በዓልና የኦሮሞ ሕዝብ ማንነት መገለጫ መሆኑን ጠቅሰው በዓሉ ይበልጥ እንዲጎለብት መስራት እንደሚያስፈልግ ተናግረዋል። በዓሉ ባህሉንና እሴቱን ጠብቆ እንዲከበርና ከትውልድ ወደ ትውልድ እንዲተላለፍ ሁሉም የድርሻውን ሊወጣ ይገባል ያሉት ተሳታፊዎቹ የኢሬቻ በዓል የኦሮሞ ሕዝብ ትልቅነት የሚታይበት በዓል ነው ብለዋል።
Turizimii guddaati jechuudha. Kana booda paakeejiitti illee dabalamuu danda'a.
ከቱሪዝም ጋር ተያይዞ ኢሬቻ ትልቅ የቱሪዝም ምንጭ ነው። ከኢሬቻ በፊት ቀድሞ የሚከበረው የሺኖዬና የጎቤ ፌስቲቫል አንድ ላይ በማድረግ ለቱሪዝም ዘርፉ ትልቅ የኢኮኖሚ ምንጭ ማድረግ ይቻላል።
ከ10 ሚሊዮን በላይ የሚሆኑ ሰዎች ኢሬቻ ላይ ይሳተፋሉ። ይህ ሁሉ ሰው ቱሪስት ነው ማለት ይቻላል። ሰው ሲንቀሳቀስ እንግዲህ ይበላል፣ ይጠጣል፣ የሚፈልገውን ነገር ያደርጋል፣ ይለብሳል። በእንደዚህ አይነት ባህላዊ ክንውኖች ሲኖሩ ደግሞ ባህላዊ ምርቶች ወይ ደግሞ cultural product፣ creative industry የምንላቸው ያነቃቃል። ይሄ ባህል ደግሞ ቱሪስቶችን ከተለያዩ አለማት በማሰባሰብ ሰው መጥቶ እንዲሳተፍበት፣ የኦሮሞን ባህል እንዲያውቅ፣ ኢትዮጵያን በደንብ እንዲያውቅና የኦሮሚያም የኢትዮጵያንም ገጽታ የማቀየር ስራ ለመቀየር ብዙ ጥቅም አለው።
የኢሬቻ የውል ሀብታችን ነው፣ የሁላችንም ነው። የኦሮሞ ብቻ አይደለም፣ የኢትዮጵያ ሀብት ነው። ምክንያቱም አንድነትን፣ ፍቅርን፣ ሌላው ደግሞ የሀገረ ግንባታ ውስጥም አስተዋጽኦ ትልቅ መሆኑን ይታወቃል። ሰላም እንዲሰበክ ለማድረግ፣ ወጣቶች ለስራ ተነሳሽነት እንዲያደርጉ፣ ፍቅር ለአንድነት ብሔር ብሔረሰቦች መካከል እንዲቀራረቡ ለማድረግ ብዙ ጥረቶችም ከዚህ በፊት ተደርጓል። ኢሬቻም ለዚህ ተምሳሌ ሆኖ ተገኝተዋል።
የዘንድሮ የኢሬቻ በዓል በአዲስ አበባ ሆረ ፊንፊኔ መስከረም 25 እና በቢሾፍቱ ሆራ አርሰዲ መስከረም 26 ይከበራል።